በተለያዩ አምስት አህጉራት የሚገኙ በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕራባውያን ጣልቃ ለመግባት እያደረጉት ያለውን እንቅስቃሴ በመቃወም ትዕይንተ ህዝብ አካሂደዋል። No more ወይም በቃ የሚል እንቅስቃሴ በማስተጋባት ከ27 በላይ ከተሞች በተካሄደውና ለመላው የኢትዮጵያውያን አንድነትና ትብብር ለማይፈልጉ ኃይሎች ጠንካራ መልእክቶችን የተላለፈበት ትዕይንተ ህዝብ ስኬታማ እንደነበረ ተገልጿል። ኢትዮጵያውያን ለነጻነታቸውና ለእናት ሀገራቸው የሚከፈልን ዋጋ እንደ ጽድቅ መንገድ ይቆጥሩታል ያሉት ሰላማዊ ሰልፈኞቹ ኢትዮጵያን በገንዘብ የሚለወጥ ትውልድ ወደፊትም እንደማይፈጠር ለሚመለከታቸው የምዕራብ ዓለም ሀገራት መልእክታቸውን አስተላልፈዋል።
ኢትዮጵያ ውስጥ ሙሉ ቤተሰቦቻችን ዘር ቀለም ሳይለይ እየተጨረሰ እንደሆነ እያየን ስለሆነ ሎጂስቲክ፣ የሳተላይት፣ ሌሎች የእርዳታ ሙሉ ለሙሉ በየድንበሩ እየገቡ አፈር ልሰው እንዲነሱ የተደረገበት ምክንያት፣ ዛሬ ለአዲስ አበባ ቅርብ የሆኑ ቦታዎች ጭምር እንዲመጡ የተደረገበት ምክንያት ግልጽ ነው። ሰዎቹ ምንም ለዛ የሚያደርስ ነገር የላቸውም። ግልጽ ነው። እየተደበቀ በተለያየ አቅጣጫ የሚገቡ ብዙ አይነት የእርዳታ means ኦች አሉ። እነዚህን አገር ቤት ያሉት በጉልበታቸው እየታገሉት ነው።
እኛ ኢትዮጵያውያን ሀገራችንን ለገንዘብ አንሸጥም። ኢትዮጵያ አትሸጥም። ኢትዮጵያ አትሸጥም። ለገንዘብ አትሸጥም። ለምንም አትሸጥም። ሀገራችን ኢትዮጵያ የእኛ ናት። አስፈላጊ ከሆነ እኔም ሄጄ አገሬን አድናታለሁ።
የኢትዮጵያን ሉዓላዊነት በመጣስ ለምዕራቡ ዓለም ታዛዥ የሆነ ደካማ መንግስት ለመመስረትና የህወሓትን የሽብር ቡድን ዳግም ወደ ስልጣን ለማምጣት የሚደረግን ጥረት እንደሚያወግዙ ነው ሰላማዊ ሰልፈኞቹ አስረግጠው የተናገሩት። ይህንን ለማሳካት የሚደረግን የትኛውንም ጣልቃ ገብነትን በመስዋዕትነት ጭምር ለመቀልበስ ዝግጁ መሆናቸውን ተናግረዋል።
እኛ ሀገራችንን ለመምራት፣ ህዝባችንን ለመርዳት የማንንም ፍቃድ አንጠይቅም። የማንንም ፍቃድ አንጠይቅም። የአሜሪካን ፍቃድ አንጠይቅም። የአውሮፓውያንን ፍቃድ አንጠይቅም። ኢትዮጵያ የእኛ ናት። ዛሬ እኛ ኢትዮጵያውያን አንድ ነን፣ አንለያይም።
እኛ ደግሞ at least አሁን ትርጉም ያለው ነገር መስራት አለብን። ዛሬ እዚህ ሰልፍ ወጥተን ምንቆመው ነገር አይደለም። ይሄ በፍጹም። ነገ ጠዋት ዛሬ ሀገር አጥተናል ብለን እንደ በርማ፣ እንደ ሌሎች ሀገር አልባ የሆኑ ማረፊያ ቦታ እስክናጣ ድረስ አንጠብቅም። ቢያንስ ነገ ጠዋት ሀገር አለን ብለን መግባታችን ስለማይቀር ያለን እድል ለኛው ብለን ነው። አሁን ዛሬ ለማን ብለህ ወጣ ብትለኝ ለራሴ ብዬ ነው የወጣሁት።
የህወሓት የሽብር ቡድን በአማራ ህዝብ ላይ የዘር ማጥፋትን ወንጀል የፈጸመ፣ ኢትዮጵያን ለ3 አስርተ ዓመታት ገደማ የዘረፈና በመጨረሻም ከኢትዮጵያ ታሪካዊ ጠላቶች ጋር በመመሳጠር ሀገርን የወጋ አሸባሪ ቡድን ነው የሚሉ መልእክቶች በትዕይንተ ህዝቡ በሰፊው ተሰራጭተዋል።
ሀገራችን ዘርፏል። ወርቃችንን ዘርፏል። እህላችንን ዘርፏል። የኦርቶዶክስ ቤተ ክርስቲያን መስቀል ዘርፏል። በአሁኑ ጊዜ በአማዞን ይሸጣል። ይህንን ሁሉ እኛ እንቃወማለን፣ እንቃወማለን።
ቢያንስ ቢያንስ ቁሳዊ እርዳታ የምናደርስበት፣ እንዲህ ተሰባስበን ከመጣን አይቀር ቁሳዊ እርዳታ የምናደርስበት መንገድ እባካችሁ እባካችሁ፣ መንግስት በአሁኑ ሰዓት ሙሉ ለሙሉ ዝግጁ ነው ለመርዳት እኔ እስከሚገባኝ ድረስ፣ ምክንያቱም ከጎናችን ነው። አሁን ቢያንስ አዲስ አበባ ሳይሆን ክፍለ ሀገር ላሉ ለእነዚህ ሁሉ ወንድሞቻችን ቁሳዊ እርዳታ በተጠናከረ መልኩ የሚቀርብበት ሁኔታ ብንፈጥር ነው።
በቀጣይም የኢትዮጵያን ሉዓላዊነትና የህዝቦችን አንድነት አደጋ ውስጥ ለማስገባት የሚደረግ ጥረትን የትኛውንም ጫና ለመመከት ከሀገራቸው ጎን እንደሚቆሙ ሰላማዊ ሰልፈኞቹ በትዕይንተ ህዝቡ ላይ አረጋግጠዋል።